ፕሮግራሙ የፍቅር ቀጠሮ ነው። አብይና አለምሰገድ ቀጥታ ስቱዲዮ ያለን፣ ኤፍሬም ተክሉ በቴክኒኩ በኩል እስከ 6 ሰዓት ድረስ ቆይታ እናደርጋለን። ቀደም ሲል ከመልእክቶችና ከማስታወቂያዎች በፊት የቆንጆ ግጥም ነበር የሰማነው። አጭር ብትሆንም በጣም ደስ ትላለች። ሌሎቻችሁም ተበረታታችሁ ደግሞ መታችሁ እንደምታቀርቡ ተስፋ እናደርጋለን። ክፍት አድርገናል። ባለፈው ሳምንት በጣም ደስ በሚል ቃና ነው ግጥሙ የቀረበልን። እናመሰግናለን። መልእክቱም ጥልቅ ስለሆነ ማለት ነው። አድማጮቻችን አሁን ሰዓቱ የፍቅር ታሪክ የምንሰማበት ሰዓት ላይ ነው። ከዛ በፊት ግን ብዙ አስተያየቶችና መረጃዎችን ስንመለከት አለምሰገድ ከሚነግረን ጉዳዮች ውስጥ ሴቶች ቁመታቸው ረጅም ከሆነ ጓደኛ የማግኘት እድላቸው በጣም አነስተኛ ስለመሆኑ አስተያየቶች የተሰጡና ጥናቶች የተለያዩ ምክሮችም ሲነገር አሉ። ወደ በኋላ ላይ በዝርዝር እንመለከተዋለን። ቁመተ መለሎ መሆን በጣም የተሻለ ሞዴል የመሆንና ገንዘቦችን የማምጣት ኑሮን የማመቻቸት እድል እንዳለው ነው የምናውቀው፣ ተፈላጊም እንደምትሆነው። ነገር ግን ጓደኛ የመያዝ እድልን ግን እንደሚቀንስ አንዳንድ ጥናቶች ይለውናል።
እናውቅ እውነት ነው። ለማንኛውም ግን ከአድማጭ
ወደ በኋላ ላይ ለአድማጮቻችን እናካፍላችኋለን።
ጥያቄውም ከአድማጭ ነው የመጣልን። ስለዚህ አድማጮችን በነገራችን ላይ እዚሁ አስተያየት ላይ የራሳቸውን ነገር ጣል ጣል ቢያደርጉበት በጣም ደስ ይለናል። 8605 ላይ YK ን እያስቀደሙ በፌስቡክ ገጻችን የፍቅር ቀጠሮ በብስራት 101.1 በአማርኛ በእንግሊዝኛ እሱን like እያደረጉ እንግዲህ ይህንኑ ሀሳብ ላይ የተወሰነ ነገር ቢሉም በጣም አሪፍ ነው ብለን እናስባለን። ከራሳቸውም ተሞክሮ አንዳንዴ ረዘም ብለው አጠር ያለ ወንድ ካለ እስቲ የሚላኩልን እውነት ነው።
ለማንኛውም ወደ በኋላ ላይ ቆንጆ ሴቶች ነበር ከዚህ በፊት ያልነው፣ ጓደኛ የመያዝ እድላቸው አነስተኛ ነበር ያልነው።
ኧረ በሜትር የሚለካው ቁመት ግን
አሁን ደግሞ በቁመት ይሆናል። እሺ፣ ከአውሮፓ እስከ አዲስ አበባ ድረስ ያነጋገረው የሰርግ ቀን ልዩ ትዕይንት ከ6 ዓመት በፊት እዚህ ከተማችን አዲስ አበባ ውስጥ የተፈጸመ ድርጊት ነው። ከ6 ዓመት ቆይታ በኋላ እንደ ጉድ ሆኖ ዛሬ በፍቅር ቀጠሮ ይጋለጣል፣ እንነግራችኋለን። ይጋለጣል ማለት ደግሞ በጣም ብዙዎቹ ይማሩበታል ብለን ስለምናስብ የተዳፈነ ታሪክ ነው። ዛሬ ትሰሙታላችሁ። የራስን ዓላማ ይዞ ከመጓዝ ወይስ እጅግ በህይወት ከሚያጓጓ ጥቅም ከማግኘት ጋር የትኛው ምርጫ ላይ የሰርግ ቀን ሊመርጡ ይችላሉ ተብሎ ቢጠየቅ ምላሹ እዛው እንደ የግለሰቦቹ ቢለያይም የዛሬ ፍቅር ታሪክ ግን ምላሽ የሚሰጠን ይሆናል። ለታሪኩ ሲባል ያው ብዙዎች ሊያውቋት ይችላሉ ብለን እናስባለን። ይሄን ታሪክ የሚያውቁት ሰዎች ምናልባት ድምጿ በደንብ ስለሚታወቅ ማለት ነው፣ በቅርብ የሚያውቅ ሰው ስለሆነ። ግን ለታሪኩ ስንል ስሟ ሮዚና በሚል ራሷን አስተዋውቃ ታሪኳን ትቀጥላለች። የዛሬው ባለታሪካችን የዓመቱ ምርጥ አነጋጋሪ ይሆናል ብለን ያሰብነው በከተማችንም መነጋገሪያ ይሆናል ብለን የገመትነው የፍቅር ታሪክ እንደሚከተለው ትነግረናለች። የታሪክ አቅራቢያችን ሮዚና። ወደ ታሪኩ እንሂድ።
ሰላም፣ ሮዚና እባላለሁ። ለብዙ ሰዎች ይህንን ለሚያዳምጡ ለሚከታተሉ እህቶች ወንድሞችም ቢሆን በተለይ ለእህቶች ትምህርት እንዲሆናቸው የኔን ታሪክ በፈቃደኝነት ልገልጽ ለትምህርት እንዲሆን የፍቅር ቀጠሮ ፕሮግራም መጥቻለሁኝ። ተወልጄ ያደግኩት በአዲስ አበባ በዮሐንስ ወልደ ነጎድጓድ ወይም ራስ ደስታ ጀርባ አካባቢ ሾላ ተብሎ በሚጠራው አዲስ አበባ ውስጥ ነው የተወለድኩት። አስተዳደጌም ያው እንደማንም በአሁኑ KG እንደሚባለው ሳይሆን ቄስ ትምህርት ቤት ተምሬ የእግዚአብሔር ቃልን በዛው ተምሬ ነው ያደግኩትኝ። በመሀል ያው የቤተሰብ ፈተናዎች ቢኖሩም ያን ወጥቼ ወደ መንፈሳዊ ሕይወት ውስጥ ነው የገባሁት እና በህይወቴ የገጠመኝ ነገር ቢኖር ለማመን የሚያቅት ማለት ከባድ፣ ያንን ማለፍ ራሱ ከባድ ነው። በሰው ዘንድ እንዴት እያሉ መቀበል ያቅታቸዋል። ያሳለፍኩት ግን እኔ ብቻዬን አይደለም፣ ከእግዚአብሔር ጋር ነው ያሳለፍኩት። እና ይሄ ህይወት ምንድነው የውጪ መሄድ ማለትም በጋብቻ ዙሪያ በእንደዚህ አይነት አመጣጥ ብዙ ሰው ይመጣብኛል። ነገር ግን እኔ ደግሞ ከቤተ ክርስቲያን አድጌ ስለወጣው አለባበሴም ሁለ ነገሬ በዛ ውስጥ ያለ ነገር ነውና ያንን የሚያስጥል ነው የሚመጣው፣ ተቃራኒ ሰው ነው የሚመጣብኝ። እና ያ ተቃራኒ ሰው ደግሞ እኔን መንገዴን እንዲያስተኝ አልፈልግም። የተሻለ ህይወት እንዲያደርግ እንጂ መንገዴ እንዲስት አልፈልግም። እና በህይወቴ ብዙ ነገር ገጥሞኛል። ግን ይሄኛው አሁን የምነግራችሁ በጣም ለእህቶች በምንም መታለል እንደሌለባቸው ህይወት ስብዕና ስለሚበልጥ እኔ ያበሰለኝ ያው የእግዚአብሔር ቃል ነው። ሁሉም የእግዚአብሔር ቃል ቢያውቅ እንደው ዝም ብለን ባናድግ ማለት በሆነም አጋጣሚ ተጠርተን ቦታ ሰተን ጊዜ ሰተን የእግዚአብሔር ነገር እንዴት እንደሚጠብቀን እኔ የተማርኩት ከዚህ ነገር ይህንን ነው። ለምን እኔ በዛ ውስጥ ባልሆን ይህን ነገር ላላልፈው እችል ነበር። ህይወትም ይበላሻል። ታሪኬን የሚጀምረው አንድ መንፈሳዊ ወንድም ነበረኝ። በጣም ጎበዝ፣ በቃ በጣም የሚያበስል፣ እሱ ራሱ በስሎ የሚያበስል ልጅ፣ በወንድምነት ነው። ቅርርብነታችን ከ10 ዓመት በላይ ነው አብረን ያደግነው ማለት ይቻላል። እሱ ሁሌም ልክ እንደ ጓደኛ የቅርብ በቃ ወንድም እንኳን እንደዚህ አይሆንም እና መንፈሳዊ ህይወቴን ይከታተላል በጣም። እና እሱ አጋጣሚ ሆኖ የአውሮፓ እድል አገኘ። የአውሮፓ እድል ሲያገኝ እኔን ስልኬን ይዞ ነበር የሄደው። በእርግጥ ልቦናውን አላውቅም፣ ግን ስልኬን ይዞ የሄደበት ምክንያት ይኖረዋል። እህትነቱ እንዲቀጥል ሊሆን ይችላል፣ ወይም ያሰበው ነገር ይኖራል እና በኋላ ነው ለምን እንደያዘው እሱን ያወቅኩት። ለምን ልኬን ያውቀዋል፣ አስተዳደጌን ያውቀዋል፣ ህይወቴን ስለሚያውቀው በምን ውስጥ መግባት እንዳለብኝ ስለሚያውቅ ነው። እና አጋጣሚ ታሪኩ በእርግጥ አንድ 5-6 ዓመት ሆኖታል። ነገር ግን አዲስ ነው። ሁሌም ታሪኩ ይተረካል። ሁሌም እስካሁን እኔ ተጽናንቼ ነው። በፊት እያለቀስኩ ነበር ማወራው። አሁን በጣም ተጽናንቻለሁ፣ እግዚአብሔር ይመስገን። እና እሱ ደወለ። ሲደውልልኝ አጋጣሚ በሄደ አንድ ወር 2 ዓመት ማነው 2 ወር ምናምን ሲሆነው ነው።
ከስንት ዓመት በኋላ?
ምክንያቱም ህዳር ላይ ነው የደወለልኝ። እሱ የሄደው ጥቅምት አካባቢ ነው እና ገና 10 ቀን ራሱ የሞላው አይመስለኝም። አንድ ወር ራሱ አልሞላውም። እና ቀጥታ ሲደውልኝ የውጭ ስልክ ሳይ ደነገጥኩ። እንዴ ብዬ ምን ነው የት ነው ያለው ስለው ሄጃለሁ፣ አሁን የደወልኩልሽ ለቁም ነገር ነው ሲለኝ ምን ስለው አይ በቃ ጓደኛ አልያዝሽም አይደል አለኝ። አልያዝኩም። ታውቂ የለ ህይወቴን እኔ በእኔ መስመር የሚሄድ ሰው ሁሌም ስለማላገኝ በዚህ ጉዳይ ውስጥ አይደለሁም ማለት በቃ እግዚአብሔር ውስጥ እንዳለሁ እንደምታውቀኝ ነኝ አልኩት። በጣም ጥሩ። እዚህ አንድ ጓደኛ ያለ አገሩ አውሮፓ ነው። አገሩን ብጠቅሰውም ችግር የለውም ቤልጅየም ነው። እና አንድ ጓደኛ አለኝ እና ለሱ እንደምትሆኝ እርግጠኛ ነኝ። ታምንበታለህ አልኩት። በጣም አምንበታል። ስለሱ ምንም እንዳትጠይቀኝ ነው ያለኝ። እንደውም ዘጋብኝ። ምክንያቱም በጣም ልቤ ይጠራጠራል። እንኳን ባህር ማዶ ያለ ሰው እዚህም እንኳን አስቸጋሪ ስለሆነ ህይወቴ እንዲበላሽ ስለማልፈልግ በእምነት ነው እንግዲህ አስበው፣ እሱ ነው ለሱ ነው በቀር የቅርብ ጓደኛ የሚሆነው እንጂ ለእኔ ገና ያላየሁት ሰው ነው። ግን አንዳንዴ እግዚአብሔር መንገዱ ሊሆን ይችላል ብለህ በእምነት የምትቀበለው ነገር የለም። ልክ እግዚአብሔርን ሳናየው እንደምናምነው እንደዛ ተቀበልኩት። ይገርምሃል፣ የትንሹን የበለጠውን እምነት አድርጌ ጥርጥር ግን ነበረኝ። ያን ጥርጥር ግን ተናግሬ አላውቅም እና ነገሮች በጣም ተፋጠኑ እና የ process ኡ የፈለገ ነገር ከዛ ልጁን ተዋወቅን። እኔ ፎቶዎቼን ማየት ትችላለህ። ምንም ተኳኩዬም ራሴን ለውጬም ያለኝን ነገር ነበር እምልከው። ምንም እሱንም attract ወይም የሚቀይረው ነገር ልክ ያላቅ በጣም ወንድም ይሄኛው በጣም ደስ አለ። ያው በቤተ ክርስቲያን ንግግር ያልተዋለደ በመንፈስ የተገናኘውን ወንድሜ ነው ነው የምትለው እንጂ በሌላ አጠራር አጠራም። እና ስለተወለደ ብቻ ሳይሆን መንፈሳዊ ወንድሞች ማንም ወንድምህ ነው በእግዚአብሔር አንድ የሆነ ሁሉና ይህ ልጅ በጣም ይደውላል፣ ደብዳቤ ይልክልኛል። በቃ ጭራሽ እንደውም እኔን ነበረ ተጽዕኖ ያደረገብኝ። ማለት እሱን ስጠይቀው ስለሱ ፍጹም ሆኖ ይናገር ነበር። እንዴ እኔን እኮ ታገኛለህ ስል እኮ እኔም እምነት ስላለኝ ነው፣ በምንም ነገር እንዳትቀየር፣ በቃ በምንም ነገር እኔ እንዳልኩሽ ሁኝ አለኝ። ከአንተ ካልከው ውጪ ልሆን አልችልም፣ እቀበልሃለሁ አልኩትኝ። ከዛ ነገሮች በጣም እየጦፉ መጡ፣ ማመን እስኪያቅተኝ። እኔ ስከራከረው አትከራከሪ ነበር የሚለኝ። ማለት ይሄ ነገር ይሆናል፣ ይቅርታ፣ ይሄ ነገር ይሆናል፣ እውነት ነው፣ ያላዩትን ሰው ማመን በጣም ከባድ ነው ስለው ግድ የለሽም በቃ እኔን ታውቂኝ የለ እኔን አርግሽ አስቢው አለኝ። እውነትም እሱን አርጌ መሳል ጀመርኩኝ። መልካቸውም ይመሳሰላል አለ ማስረጃው ታየዋለህ። እውነትም በቃ ራሴን እንዳምን አረኩት። ያ ነገር እሱ እንደዚህ አስቦልኝ የተሻለ እንዲሆን ህይወት እንድኖር ህይወቴ እንደሚጨቁን ተጨቁኝ እንደምኖር ያውቃል። ስለዚህ ያን ነገር ስለሚያውቅ እሱ የተሻለ ህይወት አስቦልኝ ሊሆን ይችላል ብዬ ስላሰብኩኝ እሺ አልኩት። ከእሱ ጋር በጣም መደዋወል ተጀመረ። በጣም over ሆነ እሱ ማለት በጣም ፎቶ ላኪልኝ ይላል፣ እልካለሁ። አንድ ኩል እንኳን ማለት ምንም እሱን የሚስብ ነገር አድርጌ አላውቅም። ራሴን ነበር ራሴ የሆነው ነገር ፊቴን ምንም የምገባው ነገር የለም፣ አይፈቅድልኝም። ህይወቴ የራሴ የሆነ ነገር ብቻ ነው እና በጣም በፎቶሽ በጣም አላግባብ በፎቶሽ እንትን ልትይ ነው እስከ ማለት ደረሰ። ይሄ ሁሉ ሀሰት ነበር ልታሳብጂ ነው እስከ ማለት እና አሁንም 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 ላኪ ነው የሚለኝ። ሁሌ ይልክለታል። ደብዳቤዎቼ ደግሞ በጣም በደስታ ያነባቸዋል። እሱም አለ ማስረጃ። በጣም ነበር የሚጽፍልኝ፣ ግን በጣም ማስመሰል ነበር ለካ አሁን ላይ ሆኜ ሳስበው እና ያ ነገር ያንን ያህል በጣም አምኜ ስልክ ቅዳሜ ቅዳሜ ነው የሚመቸው፣ ጆሮ እስኪቃጠል ነው የሚያወራኝ ማለት ነው። እኔ ግን እግዚአብሔር መድኃኒዓለም ፊት አድርጌ እውነት ነው ነገር እግዚአብሔር አምላክ ሆይ እኔ አላውቅም አንተ ወቅልኝ ነበር የምለው። ምክንያቱም እፈራ ነበር፣ በጣም over ሆኗል። እኔ በተረጋጋ ያ ነገር ውስጥ ሆኜ ያላዩትን ማመን በራሱ ከባድ ነው። ለውጭ መሄድም ብዬ አላደርገውም። ስለዚህ አንተ የወደድከው አንተ የፈቀድከውን ሰው በቃ ማድረግ የምፈልገው ብዬ ነገሮች እንደተጠራጠርኩ ሙሉ ህይወቴንም ደግሞ እንዳረኩት ራሴን በተቻለ መጠን እንዳምን አርጌ ለገንዘብም እንዳይመስለው ውጭ ለመሄድም እንዳይመስለው በእግዚአብሔር ቃል እንኳን ሳልጠቅስበት የጻፍኩት ደብዳቤ የለም። እሱም ከዛው የተማረውን መልስ ነው የሚሰጠኝና ነገሮች እንደቀልድ ወደ አንድ አመት ሆነ። በመሀል መንጃ ፍቃድ አስጀመረኝ። መንጃ ፍቃድ ትምህርት እንዳልማር ስራ እንዳልሰራ ነው እንትን ያለኝ። በቃ እኔ እልክልሻለሁ፣ አይ ስራ ልገባ ነው ስለው በፍጹም ስራ እንዳትገቢ ምን ቸግሮሽ ነው እልክልሻለሁ ይለኛል። ይልካል። ያው ለጊዜው የሚሆን ነገር አትርፌ የማላስቀምጠው ባይሆንም ለጊዜው የሚሆን ነገር ይልካል። እንትን እላለሁ፣ እጠቀምበታለሁ። ከዛ በጣም ተጣደፍኩ። አመቱ እንዴት እንደደረሱ አላውቅም። በጣም በቃ መንጃ ፍቃድ ላይ እሮጣለሁ። ውጭ ጉዳይ ሚኒስቴር process ውስጥ ገብቻለሁ። ምንም ነፍስ የለኝም። ሰውነት ተሰውነት ሁሉ ጎዳና ወጣሁኝ። በቃ እየተሯሯጥኩ ሁሉም ነገር መጨበጥ ፈለኩኝ። ከዛ በቃ ሁሉ ነገር ካለቀ በኋላ ልመጣ ነው ግን አለኝ። እኔ ለምን ብዙ ብር ፈሶ ወደ እኔ ብትመጪ ደስ ይለኛል። እኔ አለቃዬ በጣም strong ነውና አይፈቅድልኝም። በጣም እንትን ነው፣ ጥብቅ ነው፣ አይፈቅድልኝም አለኝ። ሲለኝ ታዲያ እንዴት ይሻላል ስለው ብትመጪ ደስ ይለኛል፣ አንቺ ብትመጪ ደስ ይለኛል። በፍጹም ብዙ ሰው ይጠብቀኛል። በጣም ብዙ ሰው ነው የሚጠብቀኝ። በቤተ ክርስቲያን ዙሪያ በአካባቢም አንገቴን ደፍቼ የምገባ አንገቴን ደፍቼ የምወጣ ነኝ እና ብዙ ሰው ልጅ መጨረሻዋ ምንድን ነው ነው የሚለው እና በእንደዚህ አይነት አካሄድ መውጣት አልፈልግም። በክብር በቤተ ክርስቲያን ጋብቻ በስርዓት ራስን ጠብቀህ ራስን አምነህበት በዛ መጋባት ከቻልን ነው ሲጀመር እሺ ያልኩት በዚህ ምክንያት ነው።
እንጂ ለመሄድ አይደለም።
በፍጹም እግዚአብሔር ምስክሬ ነው፣ አይደለም። በቃ ለመሄድ አልነበረም። ከዛ ጋር የረሳሁት ነገር ገና ጅምር ላይ መጻጻፍ ስንጀምር ፎቶ ከመላኬ በፊት በቤተ ክርስቲያን ነው ስርዓት ቤት ተክሊል ማድረግ ትችላለህ ነው ያልኩት። አዎ ነው ያለኝ። አዎ ማድረግ እችላለሁ። እርግጠኛ ነህ ስለው አዎ እኔም የቤተ ክርስቲያን ልጅ ነኝ አደርጋለሁ፣ አንቺ ባልሽው ነው የምሄደው አለኝ። በቃ እዚህ ጋር አስገባኝ፣ target ውስጥ አስገባኝ። በእርግጠኝነት አምኜ እንድቀበለው እንደው የሚያደርገኝ በዚህ ነው። ለምን እዚህ ባህር ማዶ ምን አሻገረኝ? እኔ እዚህ የራሴን ሰው ስላላገኘሁ ነው። እሱን ከዛ ካመጣ ምን ብዬ ነው አደርጋለሁ ሲልህ አንድ ሰው በእርግጠኝነት በእግዚአብሔር ስም ትቀበላለህ። በዚህ ነው ልቀበል የቻልኩት እና ነገሮች እንዳልኩ ተፋጠነ። ለቤተሰብ ግን በእንደዚህ ጋብቻ እንደሚያገባ አልነገራቸውም። Normal ጋብቻ ለምን ህይወቱን ስለሚያውቁ ይህንን ማድረግ እንደማይችሉ ያውቃል። ከጓደኛው ከቅርብ ጓደኛው ጀምሮ ይሄን አልጠበቁም።
ወንድም የምትይው ማለት ነው።
አይ እሱማ እዛ በቃ ሁሉ ነገር እሱን አይቶታል። ጥሩ ጥሩ ነገር ነው ፊቱ የሚናገረው። ተክሊል ማድረግ ይችላሉ ስለሆኑ አዎ በቤተክርስቲያን ልጅ እኮ ነው ብሎኛል። እሱ ራሱ ከዚህ በኋላ መዋጋት አልቻለም። ፈረስ ያደርሳል እንጂ አይዋጋም እንደሚለው ነገር ነው እና እዚህ ግን ያሉት የእሱ ጓደኛ ማለት እንዴት ብለው ጥያቄ ውስጥ ገብተዋል። ሚዜ እንድትሆነኝ ሀገር ቤት ልመጣ ነው ምናምን ስለው እንዴ እንዴት ነው ያለው። ማለት እርግጠኛ ነህ? አይ እንዲህ እንዲህ ማውቃት በዚህ በጓደኛ የመጣች እንዴት አምነህ ተቀበልክ? አንተ እኮ ከባድ ሰው ነህ እንዴት ነው ያለው። አንዳንድ ሰው ያቃቅል አሁን እንደዚህ የሚመርጥ ሰው ታውቃለህ፣ እንደዚህ አይቶ ግን እሱ ምንም ሆኖ አይደለም ማለት ባህሪ ሆኖበት ያንን ስለሚያውቅ እዚህ ያለው ጓደኛው እንዴት አመንክ እንደዚህ አይነት አቀባበል እንዴት ተቀበልክ አለው። አይ ቤተክርስቲያን ልጅ ነች፣ ፎቶዋንም አይቻታለሁ፣ ወድጃታለሁ፣ ማግባት ብቻ ነው በዚህ እኔ ነኝ የምወስነው፣ ማንም ውስጡ እንዳይገባ አለ። ከዛ የጋብቻ ሁኔታ ተወሰነ፣ ጥር ላይ እንደሚሆን አስበው ሄደ። ነገሮቹ በጣም አመቱ ሲደርስ ልክ የጋብቻው ሁኔታ ተወሰነ፣ እንዲመጣ እሱ እኔ አልሄድም አልኩት።
ለምን በእንደዚህ አካሄድ ለምን እዛ ደግሞ ጓደኛዬ ስለነበረች፣ ሌላ አውሮፓ ሀገር ጓደኛዬ ስለነበረች ሳማክራት በፍጹም እንዳትሄጂ፣ በእኔ በኩል ስንት መልሰሽ አሁን ለውጪ መሄድ ብለሽ ካልሆነ በስተቀር በፍጹም አላደርገውም። ቢሆን ኖሮ እስካሁን በአንቺ በኩል ነበር የሚሄደው። ስለዚህ ስላት አስተዋወቅኳቸው፣ በደንብ ተነጋገሩ። ሳታገቢ እንዳትወጪ ከዚህ በክብር ውጪ አለች። ያንንም አሰብኩኝ። በቃ መነጋገር ጀመርን። አይ እኔ ዝም ብዬ መውጣት አልፈልግም፣ ባካሄዱ መተህ ተጋብተን ነው መሄድ ያለብኝ መሄድም ካለብኝ ስለው ይህን ብዙም ባይቀበለው ተነጋገሩ፣ ወሰነ። ከዛ ቤተሰቦቹ በምንድን ነው የምታገባው ሲሉት አሁንም ምንም የነገራቸው ነገር የለም። ካርዱ እንዲዘጋጅ ተደረገ። ሁሉ ነገር እንዲዘጋጅ ተደርጓል። ጊዮን ሆቴል ነው። ስርዓተ ቤተክርስቲያኑ ደግሞ ዮሐንስ ቤተክርስቲያን ታወቀው አላውቅም። ሁሉ ነገር አልቋል። ቤተክርስቲያን ድግሱ ተደግሷል። አስበው እንግዲህ ከባድ ነገር የሚያምነው እኔ ሁሉ ነገር ሲደረግ በቃ ራሴን በቃ ለእግዚአብሔር ሰጥቼ በቃ ሌላ ምን እላለሁ?
ያው ፈጣሪን የምታመሰግኘው።
ምን ነገሮች ሁሉ እውነት ይመስሉ ነበረ። እንዴ እውነት ነበር ይመስሉ ነገሮች ሁሉ አካሄዳቸው እውነት ነበረ። ከዛ ሁሉ ነገር አልቆ በሚገርም ሁኔታ ሊመጣ ሲል ነገሮች እየተቀየሩ መጡ። ከዛ ለካ ለቤተሰብ በምን እንዳገባ አልነገራቸውም። ተዘጋጅተን እንጠብቅ፣ ድግሱ ተጀምሯል እና እንዴት ነው አያቆኝም፣ ግን የቤተ ክርስቲያን ልጅ ነች ተብሏል።
አንቺን ያውቁሽ ነበር?
የቤተ ክርስቲያን ልጅ ነች የሚለውን ብቻ አድርገዋል። ከዛ አንድ ጊዜ ጓደኛው ልጅ ሚዜ ነኝ እኔም እና ተዋውቁት ብሎኝ ነው ምናምን ብሎ ምንም አላሰብኩም። እኔ አካለ ጎዶሎ ብሆንም እሱ ከወደደኝ ማንም ሊያግደው አይችልም። ግን ሄጄ በድፍረት እንደውም ጓደኞች ተቆጡኝ። እንዴት ትሄጃለሽ? አንቺ እኮ በሙሽራ ቦታ ነሽ፣ እንዴት ትሄጂለታለሽ? ሚዜው ልጅ ነይ እንተዋወቅ ሲልሽ ሲለኝ አይ ተዋወቁ ስላለኝ ምን ችግር አለው? በሌላ አካሄድ አልሄድኩም።
በመልካም በቀናነት
በቀናነት ነው የሄድኩት። ተዋወቅኩት። ከዛ ምንም የተለየ ነገር የለም። እነሱ ከኔ በላይ የሆኑበት ነገር የለም። ምናልባት በገንዘብ ያው አውሮፓ ሄዶ በመምጣት ሊሆን ይችላል። ከዛ ውጪ አላፊው ነገር እኔ የበለጠው ነገር ነው እግዚአብሔር እኔ ጋር ነው ያለውና አብሮ ይዋጋልኝ ነበር። እኔ ተንኮል የሚባል ውስጤ ስላልነበር ከዛ ተያዩ። ለእህትየውም ነገረ። እሱ በቤተሰብ ዙሪያ እንትን አይደለም፣ እህቱ በሱ ላይ የምትወስን አይነት ነገር ነች። ከዛ ልክ ሊመጣ ሲል ሲነግራቸው እዚህ ከደረሰ በኋላ ቤተክርስቲያን process አለና እዛ ያለውን ነገር መጨረስ አለብኝ ስለው በመጣ በ2 ለ3 ቀን በጣም ተቀየረ። በጣም ተቀየረ።
ተገናኝታችሁ ማለት ነው።
አዎ መቱ። ከዛ በፊት 10 ቀን ለ process ኡ አብረን ተሯሩጠናል።
አብረን
አዎ ግን normally ካፌ እንገናኛለን፣ process ኡን እንጨርሳለን። ከዛ ውጪ ምንም ነገር የለም ማለት እዚያ ጋር ስርዓተ ቤተክርስቲያን አስቀምጠ ምንም ነገር እንደ ዓለማዊ ነገር አካሄድ አትሄድም። እና ነገሮች ሁሉ አልቀው ለ10 ቀን አብረን እንደውም አንዳንድ ሁኔታዎቹ ህይወቴ ሲከብደው አይቼዋለሁ። ማለት መንፈሳዊ ህይወት እየከበደው ሲመጣና እንዴት ነው ሀሳብክ የተለየ ሀሳብ አለ ሁሉ ብያለሁ። እግዚአብሔር መንፈስ ቅዱስ አንዳንድ ያናገረው የለ የተለየ ሀሳብ አለ ተክሊሉን ተቀብለኸዋል አልኩትኝ ስለው አዎ ለምን እንዲህ አልሽኛል? አይ አንዳንድ ነገሮች ፊቴ ላይ ስለማይ ነው ስለው በጣም ነው የገረመኝ። No እንዲህ እንዳትኝ ሁለተኛ ምናምን ነገር አለኝ። ከዛ ያለን ነገር normal የወንድምና የእህትነት እንኳን አይደለም፣ serious ነው በጣም ጓደኞቹ ነው የሚያወሩት። አንተ ገዳም ይዛህ እንዳትገባ አካሄዱ፣ አዎ መንፈሳዊ ህይወቷ ከባድ ነው ይል ነበር። ከባድ ነው ግን ማላላት አለብሽ። ማላላት ማለት ምንድን ነው እለዋለሁ። ላላላ አልችልም። አንተ ራስህ ስልጣን ያለህ ካገባኝ በኋላ እንጂ ከዛ በፊት እኔ ምንም ነገር ስልጣን የለህም እለዋለሁ። ይቀበለዋል፣ ግን ይከብደዋል፣ ይከብደው ነበር። እና ያኔ ነገሮችን አንዳንድ ነገሮችን ሳየው ስልክ ፊት የሚያወራው ወጥቶ ማውራት ሲጀምር አንዳንድ ነገር ለካ ለውጥ ተደርጓል። ታውቃለህ፣ በቤተ ክርስቲያን የተባለው ባለማዊ እንዲደረግ ተወስኖብኛል።
ከአንቺ ውጪ ማለት ነው።
ከእኔ ውጪ በሚገርም ሁኔታ የታተመው እንትን ሳይቀር ሊገለበጥ እንትኑ ማተሚያው ፕሮግራም ሁሉ ተቀይሯል። እዚህ ከመጣ በኋላ አላወኩም። ከዛ ያላገባው መሆኔን በቅርብ ያሉ በእጃቸው የተወለድኩ ሰዎችን ይዤ የቤተክርስቲያኑን ያላገባው መሆኔን ላሰራ እነሱን ምስክር ይባላል እና ምስክር ከአካባቢ ሲባል እነሱን ይዤ ሲሄድ ስንት ቀን እንደቀረው ታውቃለህ? ጋብቻው ወደ 3 ቀን የቀረው። ሁሉ ነገር አልቋል ብያለሁ። ጊዮን ሆቴል ተከፍሏል፣ ገንዘቡ ተከፍሏል፣ ድግሱ ተደግሷል። የኔ ደግሞ በኩል በተክሊል ስርዓት ያለው ተደግሷል። ቤተሰብ ሁሉ ነገር አልቆ ባጭሩ ያው ባጭሩ ነው ያልኩልህ ለአንተም ያው ፕሮግራምህን እንትን ለማለት እና ሁሉ ነገር ያለቀለትን ነገር ካርዱ ዋናው ቀርቶ ፕሮግራሙ ተቀይሯል። በተክሊል የነበረው normal እንዲሆን አላወቅኩም። ከዛ እዛ ግቢ ውስጥ ሽማግሌዎቹ በክብር የመጡት ከእሱ ጋር አብረው ተቀይረው ነው የመጡት። ቤተክርስቲያን ውስጥ የድፍረታቸው ብዛት በክደት ነበር የመጡት አብረውት ማለት ነው። እሱም ለክደት ነው የመጣው፣ እነሱም ለክደት። እኔ ምስክር ይዞ እንዲመጣ ነው እየጠበቅኩ ያለሁት። የኔዎቹ ገብተው ሊመሰክሩ ዝግጅት ላይ ናቸው ቤተክርስቲያን ውስጥ።
በቤተክርስቲያን በተክሊል ስርዓቱ ማለት ነው።
አዎ መጀመሪያ ላገባ መሆኑን ቤተክርስቲያን እስከዚህ ድረስ ነው የምትዋጋው። ያ ሰው እዳ ካለበት ሌላ ታሪክ ካለው እራሱ ነው የሚወጣው፣ ግንባር ላይ አይጻፍማ። የኔን ግን እውነት ይዘው ይሄዱ አሉ። የእሱ ሲጠባበቁት ዘገየብን፣ ቢደወል አይመጣም። ምክንያት ለካ እዛው ግቢ ውስጥ ሴራ እየሰሩ ነው። የድፍረታቸው ብዛት ምን አይነት ሴራ መሰለ? ተክሊሉ ቀርቶ በቬሎ እንድትወጣ የውጭ process አልቋል። የአዲስ አበባ ልጅ ነች ታደርገዋለች ብለው ነው የመጡት ከእህቱ ጭምር።
የአዲስ አበባ ልጅ ማለት
በቃ ውጪ ለመሄድ ማን ነው የማይጓጓው? እሷ የአዲስ አበባ ልጅ ነች። ውጪ ለመሄድ ስንት መስዋዕት ይከፈላል። እንኳን ይሄንን ታደርገዋለች። ካርዱ ተበትኗል።
ሃይማኖት የሚቆረቆር አዲስ አበባ ልጅ ብቻ አይደለም ማለት ነው።
እንግዲህ በእነሱ አካሄድ ነው ማለት በኋላ ነው የሰማሁት። ምንም ውጪ እንዴ ብዙ እግዚአብሔር ልጆች አሉ እኮ አይደለ እንዴ? መስዋዕትነት በዚህ ጉዳይ አውቃለሁ።
የአመለካከት ደግሞ የተለየ ሆነብኝ።
በጣም የተለየ ነው። ምንድነው በኋላ ነው ከእህቱ
እንደውም የአዲስ አበባ ልጅ ነው ለመንፈሳዊ ሕይወት በጣም ሟች የሆነው።
ሟች የሆነው በጣም በአሁን ሰዓት አስፋልት እያጠቡ ያሉት ወንድሞቻችን ቀልድ ነው እንዴ?
ጥምቀትም
ጥምቀትን እንኳን ምሳሌ ብናደርግ ማለት እንደ አራዳ ወይም የአዲስ አበባ ልጅ ማለት ምንም ይሄንን አማራጭ እንትን አትለውም። በእርግጠኝነት ታደርገዋለች።
ምናልባት የድሮዎቹ ምናምን ካልሆኑ እንደውም
አዎ እህቱ ነች፣ እህቱና እህቱ ነች ዋናው ማለት ትልቅ ሴት ነች፣ አሳድገዋለች። እናቱ የሉም በህይወት እና ስላሳደገችው ተጽዕኖ አድርጋበት ነው። አሁንም ይሰማታል። በዚህ እድሜ ሆኖ በ30 ምናምን ዓመት ውስጥ ሆነ ይሰማታል። እና ምንድነው ይሰማት? በቃ ምንም አማራጭ የላት። መጀመሪያ ካርዱን አስፈትናት፣ ካርዱን አስፈተኑኝ። ይሄ ሁሉ ሴራ አላውቅም፣ ግን ውስጥህ እንደሚፈራ ነገር የለም። የሙሽርነት ስሜት የማይሰማ ስሜት እሱ ይሰማኝ ነበር። ራሴን እስከመጣል ማለት ያን ቀን ይበቃል፣ ያለት እለብሳለሁ፣ ያለት ራሴን ጠብቃለሁ። ከዛ ውጪ ሩጫ ላይ ነው በቃ ያለሁት እኔ ያንን ለማከናወን። እና እናቴ እስከምትሆን ምን ሆነሽ ነው ራስሽን እንደዚህ ጣልሽ ስትለኝ፣ አይ ቆይ ቀኑ ደርሷል፣ የዛለት ሁሉ ይደርሳል። አሁን እኔ ያ ጉዳዮቹ መከናወን አለባቸው እያልኩ ያልተጠራ ለመጥራት ምናምን ነው ጥድፊያ ያደረኩትኝ። እና ከዛ እዛው ግቢ ውስጥ ሆነው ለካ ይሄ ሴራ አልቆልኝ ምንም አማራጭ የተሻለ ህይወት የሚጠላ የለም በሚለው ልጨምርልህ። ከአዲስ አበባ ልጅ በውጪ የተሻለ ህይወትን አጠላም፣ ስለዚህ ታደርገዋለች። ገብተዋል። ሲገቡም ሲወጡም ያኔ ሽማግሌዎቹ ቤቱን ማለት ያለውን ነገር አይተዋል። ቀበሌ ቤት ነው ይሄን ያህል፣ ስለዚህ የተሻለ ህይወት መኖር ትፈልጋለች።
ድሃ መብቱን ማስከበር አይችልም።
እንደዛ ነው አስበው የመጡት። በኋላ ነው ይሄን ነገር የማውቀው በእሷ በኩል በሚቀርቡ ሰዎች አመለካከታቸውን እኔ አሁን ነው በኋላ ነገሮች ካልሆኑ በኋላ በእነዚህ አመለካከት ስለመጡ ታደርገዋለች፣ ውርደት የለም የተጠራ
ሴትም ስለሆንሽ በጣም በቃ ከባድ ነው።
ከባድ ነው። ገብተዋል። ተጽዕኖ አድርገው ግቢ ውስጥ ሆነው ደወሉልኝ። እኔ ግን ሽማግሌዎቹን አላውቅም። ለምን እኔ በሌለሁበት ነው መጥተው የሄዱት። ስለዚህ አላውቃቸውም። ስለዚህ እኔ ነይ ብሎ እዛው ግቢ ውስጥ ሆኜ ይደውልልኛል። የኔዎቹ ቁጭ ብለዋል ብያለሁ፣ አልጀመሩም። ከዛ ሲጠራኝ የሆነ ልብህ ስንጥቅ የሚል አይነት ውስጥ የሚነግር የለም። እግዚአብሔር ከአንተ ጋር ሲሆን ሁሉ ነገር አሳልፎ አይሰጥም። እንድትጠራጠር ቢያንስ ያደርጋል። ከዛ ልቤ ደንግጥ ነገር አለና አቤት አልኩት። አጠራሩም አነጋገሩም በጣም የተለየ ነበር። ከዛ እዛው ቅጥር ግቢ ውስጥ እነሱን አስቀምጬ ነይ ሲለኝ አቤት ስለው የሆነ ድንጋጤ ላብ ላብ በላብ የሆነ ነገር አለው። ምን ነው በሰላም ነው እንዴ ነው ያልኩት ስለው አይ እኔ ተክሊል ማድረግ አልችልም። በጣም እንግዲህ አስበው ያለቀ የደቀቀ ነገር ነው።
በጣም
በቃ ሁሉ ነገር እሱ ገንዘቡን ያፈሰሰው በሱ ጉልበት አቅሙ ስላለው ብዙ ብር አፍሷል፣ ብዙ መቶ ሺህ ብር አፍሷል ለዚህ process። እና ያ ቢያንስ እሱ ባይቆጨው እግዚአብሔርን ፈርቶ ተክሊል ማለት ራስን ክብር ጠብቆ ማጋባት ነው። ያ እንኳን ባይሆን ቀደም ብሎ አልችል በቁርባን እግዚአብሔር ይስጥ ወንድሜ፣ በቃ በቁርባን ማድረግ ይቻላል።
አልችልም ብሎ በቁርባን ማድረግ ይቻላል እኮ።
ቀደም ብሎ ቢነግረኝ ከተክሊሉ ከክብር ይልቅ ቁርባኑ ደግሞ ህይወት ነው የሚበልጠው እኮ ነው። በቃ እብድ ያሉት ቤተክርስቲያን ውስጥ ምን አለ ቀድሞ ቢነግርሽ፣ ታሪክ ካለው የደበቀሽ ነገር ካለ ቤተሰብ ካከላከለው ምንም ችግር የለውም።
ምንም ችግር የለውም።
በተዘጋጀው ነገር በቁርባን ያልቅ ነበር። ይሄ ነው ቁጭቱ። ቀኑ አጭር ነው። ምንድን ነው የሚደረገው? አንተ ብትሆን እኔ እንጃ፣ እህት ብትሆን ምንድን ነው የሚሰማው?
ኧረ በጣም ከባድ ነው። በእናትሽ ዘመድ ተጠርቶ ምናምን ሁሉም እዛ ሁለቱም ቦታ ተዘጋጅቶ ሰርጉ
በጣም ሁሉ ነገር አልቋል። እኔ እንጃ እኔ አሁንም እግዚአብሔር ስላጸናኝ ነው። እኔ ጸበል ወድቄ ነበር እንደሱ ድርጊት። የእውነት እግዚአብሔር ይፈርዳል። እሱ አሁን ባለማይ ሀብታም ሆኖ ብር ኖሮት ምናምን ሊኖር ይችላል። ሕሊና ግን ሁሌም ይወቅሳል። ከእግዚአብሔር በታች ትንሹ እግዚአብሔር ሕሊና ስለሆነ እኔ ተንኮል አልነበረብኝም። ነገሩ ሳያልቅ ነግሬዋለሁ፣ አስጠንቅቄዋለሁ። ብዙ ጊዜ አስጠንቅቄዋለሁ። ምክንያቱም የተለየ ሀሳብ ካለ፣ ቤተሰቦች አለመቀበል ካለ እንደዚህ አይነት ነገር እንዳትሰራኝ ብዬዋለሁ። በሰፈር ራሱ ተጽዕኖ አለብህ እኮ፣ ብዙ ነገር ሊወራብህ ይችላል። እውነታውን እስኪያውቁ
ሴት ልጅ ስትሆኚ ደግሞ ኢትዮጵያ ውስጥ ከባድ ነው ብዙ ነገር።
ተጽዕኖ አለ። በተለይ ደግሞ ወደ እግዚአብሔር ትንሽ የቀረብክ ከሆንክ አለማዊ ምንም ቦታ ምለ በቃ አለማዊ ሰው አለማዊ ነው፣ እየዘለለች ነው፣ እንዲህ ነው፣ አራዳ ነች ምናምን ትባላለህ። ግን በመንፈሳዊ ሕይወት ውስጥ ስትሆን ከባድ ነው። ሰው ፍጹም አድርጎ ስለሚያይ
አንድ ነገር ከተሳሳትሽ በቃ
በቃ መለኩሴ በቃ እቺ መለኩሴ ነው የሚለኝ። እቺ በቃ ቤተክርስቲያን ከጥበቃ ጀምሮ ያውቁኛል። ስሜን ቀይረው ነው የሚጠይቁኝ የሚጠሩኝ ሁላ። እና ጎረቤት ሳትቀር እማሆይ እንዲህ ነው የምባለው ስሜን እየቀየሩ እና እንዲህ እስከመባል የደረስኩት ልኬን ስለሚያውቁ ነው። እና ይሄ ሁሉ ምንድነው እያጠቃለልኩልህ
ግን እዛ ጋር እኔ አሁን መጠየቅ የምፈልገው እዛ ጋር ልክ እንደዛ ስትባይ ሁሉ ምን አይነት ምላሽ ሰጠሽ? Faint?
ምን እንዳልኩ ታውቃለህ? እዛ ጋ ነው እንግዲህ ትልቁ ናዳ የተናደብኝ። እኔ በተክሊል አልችልም፣ በቬሎ ውጪ process ኡ አልቋል ሲለኝ ምርጫ እየሰጠኝ በቬሎ ውጭና አውሮፓ ተሻገሪ ነው። አላደርገውም፣ እግዚአብሔር ይስጥልኝ። ግን ስንቴ ነው የጠየኩ? ፊት ላይ የመቅበዝበዝ የመጠራጠር ነገር ሳይ ስንቴ ጠይቄያለሁ process ላይ እያለን አልኩት። በቃ no መራቅ አልፈለግኩም፣ አልወሰንኩም። በዚህ አሁን ነው ባለቀ ሰዓት ካርድ ከተበተነ በኋላ ህዝብ ካወቀ በኋላ እንዴት እንዲህ አይነት ስራ ትሰረኛለህ? እግዚአብሔርን አትፈራም አልኩት። ፊት ለፊት ነን፣ በቤተክርስቲያን ውስጥ ግቢ ውስጥ ነን ስለው ምንም ሌላ ነገር ካለ ወይም እዚህ ከመጣ በኋላ ሌላ የተዘጋጀልን ነገር አለ ስለው መሬት ላይ ነው ተደፍቶ በፍጹም በፍጹም የለም ብሎ እግሬ ስር ወደቀ። ታዲያ ምንድን ነው ተክሊል ማድረግ ካልቻልክ ሌላ አማራጭ አልነበረ ወይ አልኩት።
አልሽው እዛው። እሺ ምን አለ?
ምን ሆነ ነው ስለው በቃ no እኔም ልቤ አልተቀበለም፣ ያልተቀበለው ነገር ስላለ አልተቀበልኩትም። ምንድነው ብዙ ጊዜ የጠበቅኩትን አላገኘው የሚለው ልቤ አልተቀበለም የሚለው የተለያየ ውስጡ ያስቀመጠው ነገሮች አሉ። እንደ ቁርሾ ግልጽ አድርጎ ግን የሚናገረው ነገር የለም። ምን አይነት ነገር እንደጠበቀ እግዚአብሔር ማን ይጻ አመለካከቱ እጅግ በጣም ግትር ነው።
ወይ በተጽዕኖ ስር አመለካከቱ
ግን ማን ከሱ በላይ ማን አለ? እኔ አሁን እኔ ባሉ እኔ እኮ ነኝ የወሰንኩት፣ እናቴ ወይ አጎቴ ወይ ሌላ ሰው አይደለም። አባቴ በሕይወት የለም፣ ሌላ ሰው አይደለም። እኔ እንደዚህ አይነት ህይወት ውስጥ እንደጋ በራሴ እኮ ነው የሄድኩትኝ። እኔ ያመጣሁትን ነው የተቀበሉት። እህቱ እሷን እሱ ልትቀይር ትችላለች፣ ጓደኛው እሱ ልትቀይር ትችላለች። ሌላም ጓደኞቹ እሱን እንዴት ውሳኔውን ሊቀይሩ ይችላሉ? ፕሮግራም እስከ ማስቀየር ባላቀው ሳላቀው ማለት እኮ ነው። እኔ ፕሮግራሙ በኋላ ነው ያየሁት። ልጁ የሆነ አለመስጠት ነው።
ይሄ እኮ ለአንቺ ክብር አለመስጠት ነው።
እግዚአብሔር ግን ክብሬ እግዚአብሔር ነው፣ ይፈርዳል። ግን ሳይፈርድ አይቀርም መቼም። ማለት ህይወትን ሊኖራት ይችላል፣ ግን ዘላለም አለሙን ህሊናውን እየወቀሰው እንዲኖር እግዚአብሔርን እንባዬን ብዙ ጊዜ አፍስሻለሁ። አንድ አመት ከምናምን ቀልድ አይደለም። እንደውም ቆም አልገባሁም።
ጸበል ገብተሽ ነበር?
በእግዚአብሔር ቃል ቁጭ ብዬ አንድ አመት ሙሉ ግን በነገራችን ላይ እናቴ የራሷ ኑሮ አላት፣ ወንድሞቼም ወጥተዋል። አንዱ ነበረ በህይወት የለም። ብቻዬን ነው የምኖረው እና ብቻዬን ስኖር ግን በር ዘግቼ የሰው ተጽዕኖ ማህበራዊ ነገሮች ራሱ መቀላቀል እስከማልችልበት ደረጃ ከባድ ነው።
በጣም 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 ከባድ ነው።
ሰርግ ስጠራ አልሄድም፣ ክርስትና ስጠራ አልሄድም፣ ዝክር እንደዚህ ቤተክርስቲያን ነገሮች ስጠራ አልሄድም። ከቤተክርስቲያን ጫፍ ጀምሮ ስለ እኔ ነበር ነጎድጓዱ የሚወራው። ደግሞም ትክክለኛውን የሚያወራው ጥቂት ሰው ነው። ለምን አያውቅም?
ምንድን ነው የሚልሽ?
በሐሰት እንዴ በቃ ሌላ ሰው ስለነበራት ያንን ስላወቀ ነው።
Okay ሰው ደግሞ በቃ ዝም ብሎ ነው የሚመጣው።
በጣም እንደውም በሌለ ከባድ በእውነት በሰው ላይ ባይፈርዱ እንዲህ አይነት ነገር እኔ አሁን ለሰዎች የማስተላልፈው በማያውቁት ነገር ባይገቡ፣ እውነታውን ሳያውቁ ባይፈርዱ ሁሉም ይከፈለዋል። በእውነት የፈረደ ሁሉ ያገኘዋል። ወይ በልጁ ወይ በራሱ በሌላ ምክንያት አድርጎ ይሄ ይከፈለዋል። የእውነት ነው የምነግርህ። ምክንያቱም ብዙ ወንድሞች አሉ በመንፈሳዊ ይመጣሉ፣ ይጠይቁኛል። ከነሱ አንዱን ነው ያሉት። እሱ ስላላት ነው ከሱ ጋር ጭራሽ ከሱ ጋር ስለቆረበች ይሄኛው ሰምቶ ነው አፍርሶባት ሄደው። በጣም ስህተት የማይገናኝ አንድ ሀሜት እንኳን አብሮ የሚሄድ ነገር መሆን አለበት።
የማይገናኝ ነገር።
ሲታማ ራሱ ፍጹም የማይገናኝ ነገር። ቤተክርስቲያን ገብቼ በእውነት ነው የምልህ ትልቅ ዛፍ ነበር፣ አሁን ተቆርጦ ቤት ምናምን ተሰርቶበታል መጠለያ እና ሰው እንዳያየኝ ከጥበቃ ጀምሮ ሰው እንዳያየኝ ምን ያህል እንደተጎዳው በጀርባ ሆኜ ጸልዬ እምባዬን አፍስሼ እሄዳለሁ።
ግን እግዚአብሔር ለጸበል አሳልፎ አልሰጠኝም። ኢብን ይዛለት አብረን ያን ቃል ዱብዳ ሲነግረኝ በቬሎ ውጪ ሲለኝ ምን ነው ያልኩት? እንዴት በቬሎ ውጪ ትለኛል? ይሄ ክብር ነው። ማንም ዘሎ ማንም ከዘማዊ ወጥቶ እግዚአብሔር ከፈቀደለት በዛ ማግባት አይችልም? ይችላል አይደል እንዴ?
ማንም መለወጥ እኮ ይችላል።
በቃ እና እንዴት እንደዚህ ትለኛለህ? ያለንበት አካሄድ ሌላ። አሁን በዚህ አጋጣሚ ነገሮች አልቀዋል ብለህ ነው ካርድ ባይበተን ምንም አይመስለኝም ነበር። በሰው ፊት እንዴት እንዲህ አይነት ነገር። ግን እዛው ቁጭ ብዬ ነው የወሰንኩት። ይሄ መኪና እንትን ውስጥ ራስ አያስጠፋ አስበው፣ ከባድ እኮ ነው።
አንቺ እዛ ጋ አሁን ብዙ እንደዚህ አይነት የሰርጋቸው ቀን ላይ የሚፈጠርባቸው ሰዎች አሉና faint ያደርጋል፣ ራሳቸውን ይስታሉ። እና አንቺ እዛ ጋ ያለውን ቅጽበት ንገሪኝ።
እንዲህ ቅጽበቱ ምንድነው መሰለህ፣ ውርር በቃ ሰውነቴ በጣም ነው የደነገጡ፣ ድርቅ ነው ያልኩት። ከዛ የሆነ ነገር ደግሞ የሚያጽናና ነገር ውስጤ ሲያስገባልኝ ይታወቀኝ ነበር። ወዲያው እሱ ካለበት እግዚአብሔር ይስጥህ ብዬው ነው። እሱ ወደ ሽማግሌዎቹ ወደ እዛ ጋር ሲሄድ እኔ በግራ በኩል እንዲሆኜ መጠለያ ውስጥ ሆኜ ማልቀስ ጀመርኩ። ወዲያው እንደ ምስራች ሁሉንም መናገር ጀመርኩኝ። በቃ አልሆንም፣ ነገሮች ተበላሽተዋል፣ በቬሎ ውጭ ብሎኛል። ይሄ ደግሞ እኔ የኔ ክብር አይደለም፣ በቤተ ክርስቲያን ነው ንግግራችን፣ አላድርገው።
መጀመሪያም ቢነግርሽም እኮ ችግር የለውም ወይ ትደራደራለች።
ችግር የለውም እንደራደራለን፣ እንወስናለን። ምንም አልነበረም። እንዲህ አይነት ስራ ከሚሰራኝ እንዲህ አይነት ውርደት በሰው ፊት በእግዚአብሔር ክብር ነው። ለምን እኔ እሱን አስበልጬ ነው ያስተዳደጌን መርጬ ነው። በማንኛውም ቢሆን ማን የተሻለ ህይወት የሚጠላው? ዛሬ እኔ የተሻለ ህይወት እፈልጋለሁ። ገብቶሃል? ይህንን ህይወት ወድጄ ግን በሃይማኖት ስትኖር ሁሉንም ማለፍ አለብህ። በቃ ይሄ ለእኔ ታላቅ በህይወቴ ትልቅ ፈተና ነው።
በጣም በጣም እንደዚህ እንደውም በጣም ከትልቅም በላይ ትልቅ ፈተና ነው።
ስማ እግዚአብሔር ይመስገን ማለት እኔ ባያቋቁመኝ እንዳልኩ መኪና ውስጥ ብገባስ
አረ ብዙ ሴቶች ራሳቸውን ሊያጠፉ ይችላሉ።
አልኩ እኮ።
አንቺ በጣም ጠንካራ ሴት ነሽ።
እግዚአብሔር ይመስገን ማለት እኔ ያጠነከረኝ የተማርኩት ከታች በህይወቴ እንደዚህ አይነት ፈተና ጠብቄ አላውቅም። ግን ከታች የተማርኩት
ሰንበት ትምህርት ቤት ተማሪ መሆንሽ ድሮም ጀምሮ ነው የጠቀመሽ።
አዎ፣ ሰንበት ትምህርት ቤት በተለያየ ነገር እገባለሁ። ነገር ግን በቃሉ ላይ ነኝ ያለሁት። ጉባኤ በጣም ነበር። አሁን እንደውም ስራ ትንሽ አገኝ ገባው አይምሮ ለማደስ ተብሎ በትንሽ ስራም ቢሆን አለው ትምህርትም እየተማርኩ ነው። አዲስ አይምሮ እንደገና መጥቶ እና ቁጭ ብዬ መማሬ እግዚአብሔር ቃል እንደውም ከሰንበት ትምህርት ቤት በላይ ቁጭ ብዬ በመማሬ እግዚአብሔር አጸናኝ። አብሮኝ ነው የተዋጋው። ራሴን ምንም ነገር በእኔ ላይ እንዲያደርግ በር ለዲያብሎስ ህይወታችን ለሚያስጠፋን ነገር አሳልፎ አልሰጠኝም። ጸበል መውዳት፣ ራስን ማጥፋት አለ። ለ5 ቀን ከሰፈር ወጥቼ አክስቴ ፒያሳ ነበረች፣ እዛ ቆየሁ። እሷ ጓዳ ውስጥ ሆና እንዲህ ለቅሶ ቤት፣ ቤቱ ለቅሶ ቤት ባንዴ ረጭ ነው ያለው። በቃ ለቅሶ ቤት ሆነ እና ትንሽ ትልቁ ብትሞት እንኳን እንደዚህ አናልቅስ፣ እንደ ሰው እንኳን ዘላ ቢሆን አንገቷን ደፍታ ትሄዳለች፣ ትመጣለች። ቤተክርስቲያን ብዙ ሰው ነው ያነባልኝ፣ ብዙ ሰው አልቅሶልኛል። እግዚአብሔር ያክብራቸው። በዛው ልክ ደግሞ ሰርግ ለምን አልደረሰኝም ካርድ ብሎ የሚያግሩ ግን መልሰው ራሳቸው ህሊናቸው የተጎዳል፣ ያልሆነ ወሬ ያወራል፣ ተጽዕኖ ያደርግባል። ግን
እነዛ ቤተሰቦቹ ምን አሉ ከዛ በኋላ?
ቤተሰቦቹ አልሆነም ሲባል ከውን ያሉት ይበልጡ ድግስ በሱ በኩል ነው ያለው። እንዴ እውነት ምን አይነት ልጅ መልአክ ነች ወይ ነው ያለችው እህትየዋ። መልአክ ነች እንዴ እሷ ቢያንስ ውጪ ለመሄድ ብላ እንኳን እሺ አትልም ወይ ነው ያለችው። የቅርብ ሰው ነው የነገረኝ። ቢያንስ ውጪ ለመሄድ ብላ ነገሮች ይሄ ሁሉ ሰው ተጠርቶ ምንድን ነው የሚሆነው? ቢያንስ ውጪ ለመሄድ ስትል እንኳን ለምን አላረገችውም ነው ያለችው። ይሄ ነበር የእሷ አመለካከት። ግን አታውቂያትም ነው ያልኳት አለች ስትነግረኝ፣ ያነጋገረቻት ካለፈው በኋላ ስትነግረኝ አታውቂያትም፣ በቤተ ክርስቲያን ውስጥ ያለች፣ በዛ ላይ ህይወት አላት፣ ሌላ የሚያጸናት ህይወት አላት። ማለት በቤተ ክርስቲያን ውስጥ የራስ የሆነ መንፈሳዊ ህይወት ውስጥ ያለሁበት ነገር አለ። ወደዛ ወደዚህ ማልሆንበት እንዴት ብዬ እንደምነግርህ አላውቅም። ይገባ ይሆናል ማለት በቃ ምንድን ነው የሚባል
የራስሽ መንፈስ ከእግዚአብሔር ጋር የሚያገናኝሽ የራስሽ ነገር አለ።
አለ። ያ ነገር ደግሞ ዝም ብለህ ህይወት ውስጥ ቀላል አይደለም። እኔ በሚዲያ መናገር ስለሚከብደኝ ነው ውዳሴ ከንቱ እንዳይሆንብኝ። ያ ህይወት ስላለ በቃ በሱ ህይወት ውስጥ ሆኜ ስለምኖር ወደዛ ወደዚህ ማለት የለብኝም። ቀጥ ብዬ ቤት ሄድኩ፣ ነገርኳቸው። ሁሉም ከሰል ነው የመሰለው። ሁሉም አዘነ። ሁሉም በንብርክክ ነው የሄደው። በጣም ነው የተለቀሰው። ቀጥታ እኔ የተክሊል ስርዓቱን ያሰብኩት ከነዲያን ጋር እየበሉ እየጠጡ ከነሱ ጋር ነው ነበር ያሳለፍኩት። ድግሱ ሲጀመር አላማው ለነሱ ነበረ። ጉዳዩ ሲበላሽብኝ ቀጥታ ለነሱ ነው ድግሱ። በነገራችን ላይ ለነዳያን የተሰጠ ድስት ጥፍጣፊ፣ ጸበል ጸድ፣ የተሰራው ወጥ፣ የተጠመቀው ጠላ ለነሱ ነው። ስላሴ ነበር ቀኑ አስታውሳለሁ። ጥር 7፣ ጥር 8 ነው ፕሮግራሙ እዛ ነው። ልብሱ ራሱ በጣም የሚያስደምም ልብስ ነው የተሰራው። በትዕዛዝ ነው የተሰራው። 19,500 ብር የፈጀ ልብስ በጥበብ፣ አዎ በወቅቱ በጥበብ ነው የተሰራው። ልዩ ነበር። ነገሮች እውነት ይመስሉ ነበር። ለካ ጉዞዎች ሁሉ የሐሰት ነበሩ። በጣም የማዝነው ምን እንደሆነ ታውቃለህ? እሱ ጋር ሆኖ ስለ እሱ የሚከራከርለት ወንድሜ ከሱ አላውቅም፣ አብረው ስላደጉ ምን ስላሉ እዚህ የሚበልጠውን በመንፈሳዊ ሕይወት እሱ ያውቀዋል። እዛ ያለው እዛ ሀገር ያለው የሚያሳዝነው እሱኑ ራሱ ምን እንደሚለው አላውቅም ነበረ። ከዛ ወዲያውኑ ነገሮቹን ወደ ህግ ቤተሰብ ሊወስደው ሲል በህግ ያሉ ቤተሰቦች ነበሩ። ሲወስዱ በፍጹም ነው ያልኳቸው፣ ህይወቴን እግዚአብሔር አሳልፎ አልሰጠም። ስነ ልቦናዬን ነው አይደል የገደለኝ? ጥይት በሌለው ድምፅ በሌለው መሳሪያ ገድሎኛል። ስለዚህ ከዛ በኋላ ቢደውል ባትሪውን ቀጥታ አውጥቼ ቁጭ ነው ያደረኩት። ለምን ሌላ ሰው አካባቢ የነበረውን ደውለው ቢያንስ ውጪ ልውሰዳት እንደ እህት አድርጌ ነው ያለው። ወዲያው ደግሞ ጸጸት ህሊናውን ሰላም ሲነሳው አላድርገውም ነው ያልኩት። አላድርገውም ብዬ እንደውም ባትሪውንና እንትኑን ለይቼ ቀጥታ በማግስቱ ወደ ዘመድ ቤት ሄጄ እዛ ነው አሳልፌ። ከዛ በኋላ ስልክ ይደወላል። ስልክ ሲደወል ያ ልጅ ነበር የሚደውል። ምንድን ነው የተፈጠረው አለኝ። በጣም ተቀየረ። ከተገናኘን በኋላ process ውስጥ የተለየ ሀሳብ አለ ወይ ስለው ሊነግረኝ አልቻለም። በጣም ነው የተቀየረው፣ ተቀይሯል። ነገሮች ሁሉ ድብልቅልቅ አድርጎ ካርድ ከበተንኩ በኋላ ነው እንዲህ አይነት ታሪክ ይሰራልኝ አልኩት። በጣም አዘነ። ራሴን ነው ማጠፋው ነው ያለው። በቃ ራሴን ላጥፋው ፍቅር አለ። አታጥፋ አልኩት። በእኔ በኩል አይደለም አብሮኝ በነበረ እኔ ፒያሳ መሀል ነገሮችን እንትን እያለ ከነሱ ጋር ራሴን ላጥፋ በፍጹም እኔ ታላቅ ፈተና በሃይማኖት ነው የመጣብኝ። ስለዚህ እኔ ይህን መዋጋት ያለብኝ አታድርግ አልኩት። አብሮ ራሴን ነው ማጠፋው። እዛ ደግሞ ሄዶ ጓደኛው አጋጣሚ እዛ አግኝቷት በተለያየ ሀገር እዛ ደርሳ ተገናኝተው ጋብቻውን ገና መፈጸሙ ነው። ለምን ህይወቱ ይበላሻል? እሱ በጎ አስቦ ነው ሲጀመር እና እኔ እንደዚህ ያደርጋታል ብዬ አላሰብኩም ብሎ ነው በጣም አዝኖ ራሴን ላጠፋ ነው ነው ያለው። አብሮ ለነበረ process ኣችን አንድ ለነበረ የሆነ ልጅ ነበረና ግን ሁሉም እዛ ሀገር cover ስለሚያደርጋቸው ወደ እሱ ነው ትንሽ የማዳረት ነገር የነበረው እውነቱን ጥለው ማለት ነው። ወዲያው እሱ አንዴ ደወለ፣ ከዛ በኋላ ጠፋ እራሱ ማለት ነው። ወንድሜን አጣሁት፣ ጥሩ ወንድሜን። ጭራሽ እኔን ምን ጥፋተኛ አድርጎ እንደነገረው እግዚአብሔር ይመርምርልኝ፣ ይሄንን እግዚአብሔር ይወቅ። እውነቱን ግን ያሳውቀው ለሱ ጥሩ ወንድሜን ባይሆንም እንኳን ለእኔ በጎ አስቦ መርጦኝ ነው። ብዙ እህቶች አሉ አይደል? እኔም መርጦ ነው የተሻለ ህይወት እንድኖር መንፈሳዊ ሰው አገኘሁልሽ ያለኝ። ቢያንስ ይሄንን አስቦልኝ ጥሩ ወንድምነቱን ማጣቴ በጣም አዝናለሁ። በዚህ አጋጣሚ የምችሉበት መንገድ ቢኖር ስልኩን ማግኘታችሁ ወንድምነት እና እህትነታችን ቢቀጥል ደስ ይለኛል። እማረሳው መንፈሳዊ ህይወት ውስጥ ያስገባኝ ካለኝ ላይ በጣም ጽኑ እንደሆነ ይረዳል።
አዎ ብዙ የፍቅር ቀጠሮ አድማጮች አውሮፓና አሜሪካ በደንብ የሚሰማ ፕሮግራም ነው የኛ ፕሮግራም እና በእርግጠኝነት ይሰሙታል ብዬ አስባለሁ። ከፈለግሽ ስሙን ሙሉም ተናግረሽ ሰላም ማለት ትችያለሽ። ይሰማል በእርግጠኝነት።
መልካም። ስሙ ወንዴ ይባላል። ወንዴ ነው የምለው። በጣም መንፈሳዊ ጥሩ ወንድሜ ነው። መንፈሳዊ ህይወት ውስጥ እንደው በጥንካሬ እንድገባ ያደረገኝ እሱ ነው። ሌላ ደግሞ እህቴ አሜሪካ ውስጥ አለች። እሷም በእንደዚህ ጉዳይ ነው የራቀችኝ። እኔ ያልኩሽን በእኔ በኩል የመጣ ባል እምቢ ብለሽ በሌላ ታሪክ የመጣውን ተቀብለሽ እንዲህ አይነት ህይወት ውስጥ ብሎ የተሳሳተ ከመንደር ውስጥ ቤተሰቦቻችን አንድ ሰፈር ስለሆኑ የተሳሳተውን ቅድም ያልኩህን ነገር ነገሯት። እንዴት ትደብቅኛለሽ ብላ እሷም በዛው ቀረች። በጣም ጥሩ ጥሩ ወንድሜንና እህቴን ያጣሁበት እኔ በተጎዳሁበት በደማሁበት ነገር ጥሩ እህትና ወንድሞቼን አጣሁ። በጣም በሚገርም ባለውለታዎቼ ናቸው ሁለቱም እና በጣም አዝናለሁ እነሱን ማጣቴ፣ ከሱ ማጣት እሱን እንዲህ ከማድረጉ በላይ እኔ በተጎዳሁበት ነገር እችኛው እህቴንም እሷንም በማላቀው በጭራሽ በሐሰት ንግግር ነው። እሱም የተሞላው ነገር አለ እዛ እንግዲህ ጓደኛው አንድ ሌላ አለ እሱን የሚያውቀውና እንዴት ሆኑ ለመሆኑ እዛ ስል በዛው እንደተኳረፉ ነው የቀሩት ነው ያለኝ። እና እዚህ ደረጃ ታምሜ ብዙ ጉዳት ውስጥ እንደታመመ
አሁን ምን ያህል ጊዜ ሆነው?
አሁን እንግዲህ 5 ዓመት አልፎ ወደ ስድስተኛው ገባ። ጥር ላይ ጥር ሲቀየር ያው 6 ዓመት ማለት ነው።
በእነዚህ ሁሉ ህይወቶች ውስጥ ምን አይነት ህይወት ነው?
ህይወቴ በቃ ከዛ በኋላ ያለው በጣም ተጽዕኖ አድርጎብኛል። ከሰው ጋር ብዙ እንትን አይደለም ማለት በቃ መጣው እንትን አልኩ። እንደውም ጓደኞቼ እግዚአብሔር ይስጣቸው በተቻለ መጠን ምንም ይሁን ስራ ግቢ ምንም ይሁን ብለውኝ መንግስት ቤት በቃ ገብቼ በትንሹ ስራ ትንሽ ስራ ይዤ ደግሞ አሁን ለማደግ ትንሽ እየተማርኩ ነው። ግን አቅም balance ኡ ይከብዳል ማለት ብቻህን ሆነ ሁሉ ነገር ይከብዳል። ምንም በቀበሌ ቤትም ብኖር ቤተሰብ የራሱን ህይወት ነው የሚኖረው። እኔ ደግሞ ትምህርት አለ፣ መንጃ ፈቃዱ ራሱ ያንገበግበኛል። አሁን መስሪያ ቤት የተሻለ ነገር ሲመጣ በቃ የለም እኔ ምንም የምወዳደርበት ነገር አልያዝኩም። ለምን እኔ ልሄድ ነው፣ ሁሉ ነገር አልቋል፣ ብዙ ነገር ተበላሽቶብኛል። ስለዚህ ከ10ኛ በላይ ስላልነበረኝ እንደውም እግዚአብሔር ይመስገን ሁለተኛ ዓመት አሁን የሚቀጥለው ነው እንትን የምለው ያንንም እንድማር ያደረኩት ባለኝ ነገር ነው። ትንሽ ነው ስራዬ፣ የመልእክት ስራ ነው የምሰራው።
እሺ፣ መንፈሳዊ ህይወትሽስ?
መንፈሳዊ ህይወቴ እችን ስራ
ያ ሁሉ የታገልሽበት መንፈሳዊ ህይወትሽ ምን
አለ እንዳለ ነው፣ እግዚአብሔር ይመስገን። ምንድነው ቀነስኩም ብለው አሁን ስራ ሌሊት ነው የምገባው። ስራዬ ጸባዩ ሌሊት ገብቼ ቀደም ብዬ ነው የምወጣውና ያ መንፈሳዊ ህይወቴ ቀንሶብኛል ያልኩት በስራው ምክንያት ነው። ግን ተጽዕኖ አለው። በነገራችን ላይ አንድ ነገር ሲነካ የሰውንም ነገር ትሰማ፣ እንደሷ መሮጥ እንደሷ መሮጥ ነገሮች አሉ። ይሄ በብስለት ያሌለ ሰው እንዲህ ይልሃል ተብያለሁ። እንዳንቺ ነጠላ ለብሶ መሮጥ፣ እንዳንቺ መከታተል
ይኸው እዚሁ የሆነ ቀረ አይነት ነገር።
አዎ እንዲህ ሆነሽ ቀረሽ አይነት ብሎ ያማል፣ በጣም ያማል። እና ይሄ ራሱ ተጽዕኖ አድርጎብኝ ይገርማል፣ ቀንሻለሁ። ለሰው ብዬ ሳይሆን በተቻለ መጠን ቤተክርስቲያንን በቀን ሳልረግጣት አልውልም። ግን ጸባዩም ስለማይፈቅድልኝ የስራዬ ጸባይም የሰዓቱም ሁኔታ ስለማይፈቅድልኝ ጠዋት ባልሄድ በማታው አምላኬን አመስግኜ እመጣለሁ። የቀድሞ ግን ጠዋት መሮጥ ሌሊት መሮጡና የማታው ነገር አልሆነም። ለምን ስራዬም ተጽዕኖ ስለሚያደርግ ማለት ነው። እና በዚህ ህይወት ውስጥ ነው ያለሁት። ያው
እስቲ ለእህቶች የምታስተላልፊው መልዕክት?
ለእህቶች ጽናት ይኖራችሁ ነው። በምንም አትታለሉ። ሴት ልጅ ነች የምትጎዳው። እና ወንድም ደግሞ እባካችሁ እግዚአብሔርን ፍሩ ነው የምለው።
ለወንድ?
እግዚአብሔርን ፍሩ። ሴቶች እህቶቻችሁ ናቸው። በጓደኝነት ጾታዊ ወይም እርቆ ስለሆነ ነው እንጂ ሌላ ፍቅር ስለሚጀመር የራሱን የሆነ ፍቅር የተለያየ ስለሆነ እንጂ እህቶቻችሁን እንደምታጠቁ አስባችሁ እግዚአብሔርን በመፍራት ይሁን ሁሉ ነገር።
ደግሞ አሁን እቺ እኮ በጣም አንደኛ ወዶሻል አንቺን፣ ሁሉም ነገር አልቋል። ቀላል ችግር ነበር እና በጣም ትንንሽ ችግሮች ግን ትልቅ ነገር ሊያፋልሱ እንደሚችሉ መታወቅ አለበት። እና በተለይ ባልና ሚስት መሆን የሚችሉ ሰዎች ሁለቱ ብቻ ነገሮችን በግልጽነት መነጋገር ቢችሉ፣ ይሄ ሌላ ህብረተሰቡ የሚላቸውን ነገሮች ቢተው አትይም?
በጣም የሰው ነገር ባይሰሙ ቤተሰብ ራሱ ጣልቃ መግባት የለበትም። በእኔ ማንም አልገባም። እሷ ያመነችበት እሷ የወደደችውን እንዴት ምን አይነት ሰው ነው የተገኘ የተባለው። ሌላው ቀርቶ ውጭ ያለችው ጓደኛዬ አንተ ምን አይነት ሰው ብትሆን ያሳመንካት? በእኔ በኩል እኮ ቢያንስ ውጭ እንድትወጣ የተሻለ ህይወት እንድትኖር ተጎድታ ስላደገች የተሻለ ህይወት እንድትኖር አቅርቤላት እንኳን እሺ አላለችኝም። በስልክ አነጋግሬያቸው ማለት ነው። እና እንዴት እሺ ብላ ነው በምን አሳመንካት ነው ያለችው። እና እኔ እንደዛ ቢሆን ከሱ ጋር አንገናኝም ነበረ። እና እንዳልከው እህቶች በጣም መጽናት አለባቸው። ውጭ እንደሚሄድ ብለው ከዚህ በፊትም ታሪክ ሰምቻለሁ። እንደው ህይወታቸውን ባይሰጡ ቢጸኑ ነው የምለው። በእውነት እኔ ይህንን ነው የማስተላልፈው። በጣም መጠንከር አለባቸው። ለምንም መጓጓት የለብንም። ምክንያቱም ከፍቅር በኋላ ያልዘለቀ ፍቅር ምን መዘዝ እንዳለው፣ ሴት ልጅ ነች ጉዳቷ፣ ጽንስ ብትይዝ ክብሯን ብታጣ ከዛም በኋላ ኑሮ እየገፋች ብዙ እህቶች የምናየው ከልጅ ጋር ሲቆራመዱ ነው። ውጭ ሲወድቁ ነው የምናየው። ጎዳና ሲወድቁ ነው የምናየው። ብዙ ጊዜ የሴት ልጅ ጉዳት በእውነትን የሆነ እንትን ቢኖረኝ አቅሙ ቢኖረኝ ይሄንን ነገር በጽናት እንዲጸኑ ከታች ጀምሮ በእግዚአብሔር ቃል ጸንተው ቢያድጉ ባመኑት ነገር እንዲጸኑ ነው እኔ ማስተላልፈው።
እሺ፣ በጣም አመሰግናለሁ። እግዚአብሔር ደግሞ ቀጣይ መጨረሻ አይታወቅም። ፈጣሪ ላንቺ የሚያዘጋጅልሽ ነገር መልካም ህይወት እንዲገጥምሽ ፈጣሪም እንዲረዳሽ እንመኛለን።
መልካም
በጣም ቆንጆ ተሞክሮን ያካፈልሽን እናመሰግናለን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብር። ፕሮግራማችሁ በጣም ደስ ይላል። የእውነት መንፈሳዊ ፕሮግራም ይመስለኛል። አንዳንዴ በጣም በፍቅር ነው የምሰማው። በእውነት ኳስ ሲኖር በጣም ነው የምናደደው። ኳስ ሲኖራችሁ በጣም ነው የምናደደው እና ለሰው ሁሉ እየነገርኩኝ ተከታተሉ። እግዚአብሔር መንገዱ ብዙ ነው። በቃ ሁላችንም እንደየሀሳባችን የሚሰጠን መንገድ ሊሆን ይችላል። ስላልተለመደ ፕሮግራሙ ስላልተለመደ የሆነ እንዴት ምናምን እኔ ራሱ ተጽዕኖ አድርጎብኛል። ከብዙ ጊዜ በኋላ ነው እንዲደፍሬ ለእህቶች የትም ላሉት ትምህርት እንዲሆን ብዬ እንጂ
ይህ እኮ የከተማችን ትልቁ መነጋገሪያ መሆን የሚገባው ጉዳይ ነው።
በጣም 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 ከእግዚአብሔር ጋር እሺ፣ እግዚአብሔር ይስጥልኝ።
ለማንኛውም አሁን ይሆናል።
በጣም አመሰግናለሁ።